السلام عليكم ورحمة الله وبركاته። ኢንሻአላህ ተከታታይ የሆነው የሪያዶቱ ሊሳን ኪታብ ኢንሻአላህ ዛሬ ቀጣዩ ክፍል ይኖረናል። እንደሚታወቀው ስለ ረኻዋ እንደዚሁም ደግሞ ስለ ሀምስ ስለሚባሉ ባህሪያቶች በከፊል በከፊል አድርገን አይተናል። በክፍል በክፍል አድርገን አይተናል። ኢንሻአላህ ዛሬ ደግሞ የሚኖረን ቀጣዩ ክፍል ይሆናል ማለት ነው። እየተማርን ያለነው ሪያዶቱ ሊሳን ዐለ ኑጥቂ ቢአሕሩፊል ቁርአን የምትል የሆነች ኪታብ ነች። ያው መለማመጃ ነች። ኢንሻአላህ ዛሬ ቀጣዩን ክፍል የምንመለከት ይሆናል ማለት ነው። ቀጥታ ወደ ትምህርቱ ስንገባ ኢንሻአላህ የዛሬው ትምህርታችን በምን ላይ ያጠነጠነ ነው? በምን ላይ ያተኮረ ነው? التدريب على الحروف البينية ይላል። التدريب على الحروف البينية ይላል። በበይንያህ ፊደሎች ልምምድ የምናደርግበት ክፍል ማለት ነው። የበይንያህ ፊደሎች ተብለው የሚጠሩ ፊደሎች አሉና ስለነሱ ፊደሎች ልምምድ የምናደርግበት ክፍል ነው። ይሄ የመጀመሪያው መግቢያው ሀሳብ ይሄን የሚጠቁም ነው ማለት ነው። التدريب على الحروف البينية ይላል። በበይንያህ ፊደሎች፣ በይንያህ ተብለው በሚጠሩ ፊደሎች ልምምድ የምናደርግበት ክፍል ማለት ነው። እንደሚታወቀው እዚህ ጋር ኡስታዙ በይንያህ ብለው ነው የጠቀሱት። ነገር ግን ሌላም መጠሪያ ያለው በይንያህ ይባላል። እንደዚሁም ደግሞ ተወስጦ ተብሎም ይጠራል ማለት ነው። ስለዚህ ተወስጦ ይባላሉ። ተወስጥ እንደዚሁም ደግሞ በይንያም ተብለው ይጠራሉ ማለት ነው ፊደሎቹ። ናም በይንያህ ማለት ወይም ደግሞ ተወስጦ ማለት ምን ማለት ነው ወደሚለው ሀሳብ ስንሄድ ተወሱጥ ማለት ምን ማለት ነው? እንደዚሁም ደግሞ ፊደሎቹስ እነማን ናቸው? ስንት ናቸው? ይላልና መተወስጡ ተወሱጥ ማለት ምን ማለት ነው? ወከም ሕሩፉሁ ፊደላቶቹስ ስንት ናቸው? የሚል ጥያቄ አዘል ነገር አለ ማለት ነው። ጀዋብ መልሱ፣ ጀዋብ መልሱ ማለት ነው። ጂም ከተጻፈ ያው መልስ ለማለት ነው። ለማንኛውም ጀዋብ መልሱ በቋንቋዊ ትርጓሜው ሉገተን ከውኑ ሸይኢ በይነ አምረይኒ ማለት ነው። ከውኑ ሸይኢ የሆነን ነገር ማስገኘት ማለት ነው። ከውኑ ሸይኢ የሆነን ነገር ማስገኘት ነው። በይነ አምረይኒ በሁለት ነገሮች መካከል አድርጎ ማስገኘት ማለት ነው። ከውኑ ሸይኢ የሆነን ነገር ማስገኘት ማለት ነው። በይነ አምረይኒ በሁለት ነገሮች መሃል፣ አንድን ነገር በሁለት ነገሮች መሃል አድርጎ ማስገኘት ምን ይባላል? ያኒ ተወስጦ ተብሎ ወይም ደግሞ በይንያ ተብሎ ይጠራል። ይሄ ቋንቋዊ ትርጓሜው ነው። ዋና አስፈላጊው ነገር፣ ዋና የሚያስፈልገን ለኛ የትኛው ነው? የተጅዊድ ምሁራኖች ተወስጦ የሚለውን ወይም በይንያ የሚባለውን ነገር እነሱ እንዴት ነው የገለጹት የሚለው ነው ለኛ የበለጠ አስፈላጊው። ስለዚህ የተጅዊድ ምሁራኖች ተወስጦ የሚለውን ወይም በይንያ የሚባሉ ፊደላቶችን እነሱ በምንድን ነው የገለጿቸው ሲባል ወስጢላሐን በተጅዊድ ምሁራኖች ዘንድ በይንያ የሚለው ወይም ተወስጥ የሚለው ገለጻ ዓደሙ ከማሊ ኢንሒባስ ሰውት ማለት ነው። ዓደሙ ከማሊ ኢንሒባስ ሰውት ድምፃችን ሙሉ ለሙሉ አለመታፈኑ ነው። ግልጽ ነው። ዓደሙ ከማል ድምፃችን የተሟላ መታፈን የለውም ማለት ነው። ዓደሙ ከማል ኢንሒባስ ሰውት ድምፃችን ሙሉ ለሙሉ አለመታፈኑ ነው። ምክንያቱም ያሳለፍናቸው ትምህርቶች ላይ ለምሳሌ ሸዲዳ የሚል አለና ለምሳሌ የዚህ የተወሱጥ ወይም የበይንያህ ተቃራኒው ሸዲዳ ይባላል። ሸዲዳ ይባላል። ሸዲዳ ላይ ያኒ ፊደሎቹን በምንል ጊዜ የተሟላ የሆነ ፊደሎቹ የሚወጡበት ቦታ ላይ የጠነከረ የሆነ ያኒ ንክኪ ይከሰታል። ሊከማል ቁወት ልኢዕቲማድ ነው። ግልጽ ነው። ፊደሎቹ የሚወጡበት ቦታ ላይ የተሟላ የሆነ ያኒ መመርኮዝ ወይም ደግሞ ንክኪ ይፈጠራል። ግልጽ ነው። እና ይሄ አሁን በይንያ የሚባለው በሸዲዳህ እና በረኻዋ መሀል ላይ የሚነበቡ የሆኑ ፊደሎች ናቸው። እና እነዚህ ጋር አሁን በተጅዊድ ምሁራኖች ገለጻ عدم كمال انحباس الصوت ማለት ነው። ድምጻችን ሙሉ ለሙሉ አለመታፈኑ ነው። وعدم كمال جريانه مع الحرف ማለት ነው። እንደዚሁም ደግሞ ድምጻችን ሙሉ ለሙሉ ያኒ ባለመፍሰሱ ነው። ድምጻችን ሙሉ ለሙሉ አለመታፈኑ ነው። እንደዚሁም ደግሞ ድምጻችን ያኒ ትንፋሻችን ሙሉ ለሙሉ ባለመፍሰሱ ነው። عدم كمال انحباس الصوت ድምጻችን ሙሉ በሙሉ ባለመፍሰሱና وعدم كمال جريانه مع الحرف ፊደሎቹን በምናነብና በምናወጣ ጊዜ የበይንያን ፊደሎች እንደዚሁም ደግሞ ትንፋሻችን ሙሉ ለሙሉ ባለመፍሰሱ ምክንያት ነው። እነዚህ ፊደሎች ምን የተባሉት ተወሱጥ ተብለው ወይም ደግሞ በይንያ ተብለው የተጠሩት ማለት ነው። ግልጽ ነው። ድምጻችን ሙሉ ለሙሉ አይታፈንም፣ አይዘጋም። ልክ እንደ ሸዲዳ ማለት ነው። እንደ ሸዲዳ ፊደሎች ድምፁ ሙሉ ለሙሉ አይቆምም ስናነባቸው ፊደሎችን። እንደዚሁም ደግሞ ትንፋሻቸውም ሙሉ ለሙሉ ያኒ አይፈስም ማለት ነው። ግልጽ ነው። በዚህ መካከል ተደርገው የሚቀሩ ስለሆኑ ነው ምን የተባሉት ተወሱጥ ወይም በይንያ የተባሉት ማለት ነው። ወሑሩፉሁ ፊደሎቹ ኸምሰቱን አምስት ናቸው። የጅምዑሃ ሊን ዑመር፣ ሊን ዑመር የሚለው ቃል ሰብስቦ ይዟቸዋል ነው። ሊን ዑመር ብለን ስንል ላም፣ ኑን፣ ዓይን፣ ሚም፣ ራ እነዚህ ናቸው። አምስት ፊደሎች ናቸው። እነዚህ አምስት ፊደሎች ምን ተብለው ይጠራሉ? ተወሱጥ ተብለው ይጠራሉ። ምክንያቱም ተወሱጥ የተባሉ ለምንድን ነው? ያኒ በሸዲዳህ እና በረኻዋህ መካከል ተደርገው የሚቀሩ ፊደሎች ስለሆኑ ነው። ግልጽ ነው። ስለዚህ ፊደሎቹ አምስት ናቸው። እነዚህን ፊደሎች አውቀን ልናነባቸው ልንቀራቸው ይገባል ማለት ነው። ስለነዚህ ነው ዛሬ ሪያዶቱል ሊሳን ላይ ልምምድ የምናደርገው በእነዚህ ፊደሎች ነው ማለት ነው። በእነዚህ በአምስቱ ፊደሎች ማለት ነው። التدريب على الحروف البينية ብለው ሲሉ ኡስታዙ ያስቀመጡልን በአራት ፊደሎች ብቻ ነው። ቅድም መጀመሪያ ላይ እንዳልነው ፊደሎቹ አምስት ናቸው፣ ግን ኡስታዙ አራት ፊደሎች ላይ ነው እዚህ ጋር ልምምድ እንድናደርግ ያስቀመጡልን ማለት ነው። በአራት ፊደሎች ነው ልምምድ የምናደርገው ማለት ነው። እነሱም አንደኛ ዓይን፣ ሁለተኛ ሚም፣ ሶስተኛ ኑን፣ አራተኛ ራ ሲሆኑ አንድ ፊደልን አልጠቀሷትም እዚህ ቦታ ላይ ማለቴ ነው። እሷም ላም ነች። ነገር ግን እዚህ ውስጥ ስናነብ ያው ዞሮ ዞሮ እሷንም እናገኛታለን። ምንም እንኳ እሳቸው እሷ ላይ ባያተኩሩ ማለት ነው። ቀጥታ ምን ይላል? التدريب على الحروف البينية بيني ساكن متطرف። የበይንያህ ፊደሎች የቃል መጨረሻ ሆነው ስኩን ሆነው ሲመጡ እንዴት እንደሚቀሩ የምንለማመድበት ክፍል ማለት ነው። የመጀመሪያው ክፍል ይሄ ነው። ሶስት ክፍል ነው ያለው። ስለዚህ የመጀመሪያው ክፍል ምንድን ነው? የበይንያህ ፊደሎች የቃል መጨረሻ ስኩን ሆነው ሲመጡ እንዴት እንደሚቀሩ የምናይበት ክፍል ነው። ግልጽ ነው። بيني ساكن متطرف እያለ ያለው ምንድን ነው? የበይንያህ ፊደሎች የቃል መጨረሻ ስኩን ሆኖ ሲመጡ እንዴት እንደሚቀሩ የምናይበት ክፍል ማለት ነው። የት አለ ስኩን ከተባለ እዚህ ጋር ያለው ስኩን ዓሪዷ ስኩን ይባላል። ድንገተኛ ስኩን ይባላል። አስልይ አይደለም፣ ድንገተኛ የሆነ ስኩን ነው። በመቆም ምክንያት የተገኘ ስኩን ማለት ነው። ምክንያቱም ስንቆም የምንቆመው በዋናነት ያው በስኩን ስለሆነ ማለት ነው።
بيني ساكن متطرف منع منع عليم العالمين النار። እዚህ ጋር መያዝ ያለባችሁ የመጨረሻ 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 ፊደሎችን ነው። ለምሳሌ منع ስንል ዓይንን ነው። ዓይን ላይ በደንብ ትኩረት ማድረግ ያስፈልጋል። عليم ስንል ደግሞ ሚም ላይ ድምጿ መውጣት አለበት። የሚም عليم እም ይሄ ድምፅ መውጣት አለበት። እንደዚሁም ደግሞ እዚህ ጋር የምንመለከተው ላምን ሳይሆን እዚህ ቦታ ላይ የምንመለከተው ኑንን ነው። ምክንያቱም بيني ساكن متطرف ስለሆነ ዋና ይሄ መግቢያው ርዕሱ መያዝ አለበት። ስለዚህ ኑንን ነው የምንይዘው። العالمين አያችሁ የኑን ድምፁ። እዚህ ጋር ደግሞ የምንይዘው አሁንም ራን ነው የምንይዘው። النار አያችሁ ራ ድምፁ ይሄ መጠበቅ አለበት ማለት ነው። بيني ساكن متوسط የበይንያህ ፊደሎች የቃል መሃል ላይ ስኩን ሆነው ሲመጡ እንዴት እንደሚቀሩ የምናይበት ክፍል ማለት ነው። የበይንያ ፊደሎች የቃል መሃል ላይ ስኩን ሆነው ሲመጡ እንዴት እንደሚቀሩ የምናይበት ክፍል ነው ማለት ነው። እዚህ ጋር አሁን የበይንያ ፊደሎች ሁሉም እዚህ ጋር አራቱም አሉ። አራቱንም ስንመለከት ምንድን ናቸው ማለት ነው? ስኩን ናቸው። أصلي ስኩን ይባላሉ። እነዚህ ደግሞ أصلي ስኩን ነው ይሄ ግልጽ ነው። እዚህ ጋር እኮ የመጀመሪያው ላይ منع ስንል የአይኑ ዓሪዷ ስኩን ድንገተኛ ስኩን ብለን ነበር በመቆም ምክንያት የተገኘ። እዚህ ጋር ደግሞ ያሉ ስኩኖች أصلي ናቸው። ስለዚህ بيني ساكن متوسط የበይንያ ፊደሎች የቃል መሃል ላይ ስኩን ሆኖ ሲመጡ እንዴት እንደሚቀሩ የምናይበት ክፍል ማለት ነው። تعلم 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 የዐይን ድምፅ ዋና የተፈለገው ዐይን ነው። الحمد الحمد የሚም ድምፅ ሐም ሐም ይቺ ድምጿ መተግበር አለባት። ቁርአን ስንቀራም ይሄ መጠበቅ አለበት ነው። እዚህ ጋር ብቻ ልምምድ አድርገን ዝም አንበል። ቁርአንም ስንቀራ ይሄን መጠበቅ አለባችሁ ለማለት ነው። ለምሳሌ አሁን እዚህ ጋር አል ስንልም ላም የበይንያ ነች፣ የበይንያ ፊደል ነች፣ የተወሱጥ ፊደል ነች። ላምም አምስት ናቸው ብለናል። ላም፣ ኑን፣ ዓይን፣ ሚም፣ ራ ማለት ነው። ሊን ዑመር ላምም አለች። ግን እዚህ ጋር አሁን የተፈለገው ማን ነች? ሚምን ነው የተፈለገው። بيني ساكن متوسط ብለው ሲሉ ሚም ነች የተፈለገው። ለምን መጀመሪያው ላይ بيني ساكن متطرف የሚለው ላይ عليم ስንል ሚም አይደለች። ስለዚህ እዚህም ጋር የምናየው ሚምን ነው። ግልጽ ነው። እዚህም ጋር ስንመጣ መጨረሻ ሶስተኛው ክፍል ላይም ስንመጣ ሚምን ነው የምንመለከተው። ይሄም መረሳት የለበትም። ዞሮ ዞሮ ግን በዚህ አጋጣሚ نعم ላምንም መጠበቅ አለብን፣ ባህሪዋን ማለት ነው። ግልጽ ነው። ይሄን ማወቅ አለብን። نعم أنعمت أنعمت አን ይሄም በይንያ ነው። አን የኑን ማለት ነው። ግልጽ ነው። እዚህ ጋር እኮ العالمين እን ስንል እኮ እዚህ ጋር አለ። ግልጽ ነው። ለምሳሌ الحمد لله رب العالمين እን ይሄ ድምፅ ስለዚህም ጋር መጠበቅ አለባት። እዚህ ጋር የቃል መጨረሻ ሆና ስትመጣ ነው። እዚህ ጋር ደግሞ መሀል ላይ ነች። ግን እዚህ ጋር አሁን የተፈለገው ኑን አይደለም። በዚሁ አጋጣሚ እሷንም እንጠብቃለን እንጂ ባህሪዋን የተፈለገው ሚም ነው። ሚም ነው። ምክንያቱም የቃል መሀል ላይ ሆነው ሲመጡ እንዴት እንደሚቀሩ ነው እየተማርን ያለ ነው። ስለዚህ ሚምን ነው የተፈለገው። أنعمت عفوا እዚህ ቦታ ላይ የተፈለገው ሚም ሳይሆን ኑን ነው የተፈለገው። እዚህ ቦታ ላይ የተፈለገው ልክ العالمين ስንል ኑን ነች አይደል እዚህ ጋር ያለችው። ስለዚህ እዚህም ጋር የተፈለገው ኑን ነው፣ ሚም አይደለም ነው። ግን እዚህ ቦታ ላይ ሚምም የበይንያ ፊደል ነች፣ ባህሪዋን መጠበቅ ይኖርብናል። ግልጽ ነው አይደለም? ግን እዚህ ጋር አሁን ልምምድ የምናደርገው بيني ساكن متوسط ብለው ሲሉ ሚምን ሳይሆን የፈለጉት ማንን ነው? ኑንን ነው የፈለጉት። ለምን እዚህ ጋር በኑን ነው የተለማመር ነውና ማለት ነው። በሚምማ የቃል መሃል ላይ ሆና ስትመጣ ሚምማ ይሄው እዚህ ጋር እኮ ተማርን እኮ الحمد ይሄው እዚህ ጋር ሚም። ስለዚህ እዚህ ጋር የተፈለገው ኑን ነው እንጂ ሚም አይደለም። በዚሁ አጋጣሚ ግን አብረን እሱንም መጠበቅ አለብን ነው። ግልጽ ነው።
ዋና ግን የተፈለገችው ኑን ነች። أنعمت 40 أርበዒን አር የራ እዚህ ጋር النار ስንል በዓሪዷ ስኩን ሆና ስትቀራ እንዴት እንደምትቀራ የቃል መጨረሻ ሆና ስትመጣ አይተናል። እዚህ ጋር ደግሞ የቃል መሃል ሆና ስኩን ሆና ስትመጣ አስልይ ስኩን ይዛ ስትመጣ ነው። ስለዚህ እዚህ ቦታ ላይ መጠበቅ ይኖርብናል ባህሪዋን ማለት ነው። አር አር 40 አር ይህም መጠበቅ አለብን። ሌላው ግን ራ ትወፍራለች። ለምን? ሐምዛ ፈትሐ ስለሆነ ማለት ነው። ቀድሞት የመጣው ፈትሐ ስለሆነ። نعم بيني متحرك بيني متحرك የበይንያ ፊደሎች ሐረካ ይዘው ሲመጡ ያላቸው ባህሪ ሁኔታ እንዴት ነው? ሲፋቸው እንዴት ነው? ተወሱጥነታቸው በይንያነታቸው እንዴት ነው የሚለውን የምንመለከትበት ክፍል ነው። ሙተሐሪክ ብለን ስንል ፈትሐ ሊሆኑ ይችላሉ፣ ከስራ ሆነው ሊመጡ ይችላሉ፣ ቦማ ሆነው ሊመጡ ይችላሉ። ሐረካ ከተባለ የተፈለገው ሶስቱ ስለሆነ ማለት ነው። ናም እዚህ ጋር ዓሊም ዓሊም ለምሳሌ አሁን እዚህ ጋር አይን የበይንያ ነው፣ ላም የበይንያ ነው፣ ሚም የበይንያ ነው። እዚህ ጋር አሁን የተፈለገው አይን ነው። ግልጽ ነው አይደለም? ለምን ከመጀመሪያ ጀምሮ አይን ነው። እዚህ ጋር ይኸው መናዕ ስንል ተዕለም ስንል አይን ነው የተፈለገው بيني ساكن متوسط ስለሆነ፣ እዚህ ጋር ነው بيني متحرك ስሉ ራሱ አይንን ነው የምናየው። እዚህም ጋር ግልጽ ነው አይደለም? ግን በዚሁ አጋጣሚ ግን የላምንም ባህሪ የሚምንም ባህሪ በይንያ ስለሆነ አብረን እንጠብቃለን ነው። ዋና ግን የተፈለገው አይን ነው። ለዛ ነው እዚህ ቦታ ላይ ኡስታዙ በአራት ፊደሎች ብቻ ነው ልምምድ ያደረጉት የምንለው። አራት ፊደሎች ብቻ ናቸው። መናዕ ስንል አይን አለ፣ ዓሊም ስንል ሚም አለ፣ አልዓለሚን ስንል ኑን አለ፣ አናር ስንል ራ አለ። ስለዚህ ላም የለም እዚህ ጋር አልተጠቀሰም ማለት ነው። በላም ተድሪብ የለም። ግልጽ ነው። ለምሳሌ بيني ساكن متوسط ብለን ስንል ላም የቃል መሀል ላይ ሆና ስኩን ሆና ስትመጣ የሚል የለም። የተፈለገው አይን ነው። ላም እዚህ ጋር አልሐምድ ስንል ላም ስላለ አይ ላምም ነው ማለት የለብንም። بيني ساكن متحرك ብለን ስንል ለምሳሌ የበይንያ ፊደሎች ሳኪን ሆነው የቃል መጨረሻ ሆነው ስኩን ሆነው ሲመጡ እንዴት እንደምንለማመድ የሚል ነው። ስለዚህ እዚህ ጋር የተፈለገው ማን ነው? ያኒ የቃል بيني ساكن متطرف የቃል መጨረሻ አይደል የሚለው። ለምሳሌ አይን አለ፣ ሚም አለ፣ የት አለ ላም ታዲያሽ? ለምን ላም እዚህ ጋር የት አለ? የቃል መጨረሻ ሆኖ አለ እዚህ ጋር አለ። አይ ላምንም ነው እዚህ እሳቸው እኮ بيني ساكن متوسط ብለው ሲሉ ላምንም ነው ካለ አንድ ሰው ለምን ታዲያሽ እዚህ ጋር بيني ساكن متطرف ብለው ሲሉ የት አለሽ? ሙተጠሪፍ ሆኖ የቃል መጨረሻ ሆኖ እዚህ ጋር ላም አለ። አየህ ይጋጫል። እንዳይጋጭባችሁ መሆን ያለበት ምንድን ነው? እዚህ ጋር ልምምድ እያደረግን ያለነው በአራት ፊደሎች ነው። አለቀ። አራት ፊደሎች ነው። ላምን እዚህ ጋር አልጠቀሱትም፣ ግን ላምንም በእነዚህ ምሳሌ አብረን አድርገን መቅራት አለብን። ይሄ ነው መረዳት ያለብን። እዚህ ጋር ላም አለ፣ ላምንም ነው የተፈለገው ካል ታዲያ ለምን እዚህ ጋር ሙተጠሪፍ ሆኖ ለምን እዚህ ጋር አልመጣም? ላም የቃል መጨረሻ ሆኖ የት አለ? እዚህ ይጋጫል ማለት ነው። እንደዚህ ማለት የለብንም። መሆን ያለበት ምንድን ነው? በአራት ፊደሎች ብቻ ነው ተድሪብ እያደረግን ያለ ነው። ና ስለዚህ ጋር አሁን بيني متحرك ብለን ስንል የተፈለገው አይን ነው፣ ላም አይደለም፣ ሚም አይደለም። በዚሁ አጋጣሚ ግን እሱንም እንጠብቃለን ነው እንጂ የተፈለገው በዋናነት አይን ነው። የበይንያ ፊደል ሙተሐሪክ ሆኖ ሲመጣ ነው። እሺ ዓሊም ዓ ዓ ፍሰት አለ የተወሰነ ዓ ዓሊም ሙህተዲን ሙህተዲን እዚህ ጋር የተፈለገው ሚም ነች። ሙ ሙ ስንል نعم ናሮ ናሮ ና ስንል ኑን ነው የተፈለገው። ናሮ ራን በደንብ ማወፈር አለብን። ለምን መድ ስላለው የወፍረት ደረጃው አንደኛ ስለሆነ ወደፊት ይመጣልና በደንብ እሱንም መጠበቅ ይኖርብናል። نعم ናሮ ረበና ረበና ሮ ረበና ባንጠበቅ ሸድ ስለሆን ረበ ረበና نعم፣ ሮ ስንል ራም ይወፍራል፣ ግን ይሄኛው ይበልጠዋል ውፍረት፣ ይሄኛው ራ ይበልጣል። ለምን? መድ ስላለው። ይሄ መድ ስላለው አንደኛ ሲባል ይሄ ደግሞ ሁለተኛ ነው። ዞሮ ዞሮ ይወፍራል። ውፍረቱን መጠበቅ ይኖርብናል ማለት ነው። ኢንሻአላህ በይንያህ የሚለው ዛሬ በዚህ ይጠናቀቃል ማለት ነው። ቀጣይ ደግሞ ኢንሻአላህ ረዘም ያሉ ክፍሎች ይኖራሉ። ስለሚወፍሩ ፊደሎች ምናምን ኢንሻአላህ የምንመለከት ይሆናል ማለት ነው። በአላህ ፍቃድ ኢንሻአላህ ለዛሬ እዚህ ጋር ይበቃናል። እንግዲህ በአቅም ያክል ነው። ኢንሻአላህ ቀላል ነው። ልምምድ ማድረግ ያስፈልጋል። እዚህ ላይ የምትለማመዱትን ቁርአን ላይ ደግሞ ስቀሩ በደንብ በምትቀሩ ሰዓት ይህንን እያስተዋላችሁ ይህንን እያገናዘባችሁ መቅራት ይኖርባችኋል። እዚህ ጋር ብቻ ተድሪብ አድርገን ልምምድ አድርገን ከዛ ቁርአን ላይ ስንቀራ ደግሞ በሌላ አይነት የምንቀራ ከሆነ፣ በሌላ አይነት ዝም ብለን የምናነብ ከሆነ አልገባንም ማለት ነው። አልገባንም ማለት ነው። ያ እንዳይሆን እዚህ ጋር የምትለማመዱትን ነገር እዛ ጋር ቁርአን ላይ ደግሞ ኡስታዝ ላይ ስታሰሙ፣ ኡስታዝ ላይ ስትቀሩ ደግሞ በተግባር ማዋል ያስፈልጋል። ተግባር ላይ ማስገኘት ያስፈልጋል ማለት ነው። አላህ እናንተንም እኔንም አላህ ያግራልን። አላህ ለአላህ ብሎ የተሰራ የሆነ ስራ አላህ ያደርግልን። ከይውልን ከይስሙልን የጸዳ አላህ ያደርግልን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።